በአስከፊ ሁኔታ ላይ የሚገኘው አርቲስት ቴዲ ታደሰ ነው። በኒውዮርክ ጎዳናዎች ላይ ነው ያለው።
በየ night ክለቡ እንዲሁም በተለያዩ የሙዚቃ ውድድሮች ሲኖሩ የተለያዩ ድምፅ አለን የሚሉ ወይ ደግሞ በሙዚቃ ራሳችን እንቀይራለን የሚሉ ሰዎች የሚመኩበት የሱን ድምፅ በማስመሰልና ዜማዎቹን የሚያንጎራጉሩለት ብዙዎቹ የድሮ ዘፋኞች በአሁኑ ሰዓት ሰዎች ሙዚቃ ሲወዳደሩ ወይ ደግሞ በየምሽት ክለቡ የነሱን ዜማ እያቀነቀኑ ይገኛሉ ማለት ነው። እነዚህም የድሮ ዘፋኞች ብዙዎቹ በተደላደለና በጥሩ ሁኔታ ላይ ሲገኙ፣ ቴዎድሮስ ታደሰ በአሁኑ ሰዓት በአሜሪካ ጎዳና ላይ ምንድን ነው የጣለው? እሱን ይዤላችሁ መጥቻለሁ። ውድ የአሞራው ቤተሰቦች፣ ውድ ታዳሚያን በመላው ዓለም የምትገኙ እንዴት ናችሁልኝ? ቴዎድሮስ ታደሰ እንግዲህ እንደሚታወቀው ከዚህ በፊት ከነበረችው ባለቤቱ በጤና መታወክ ወይ ደግሞ ባልሆነ ነገር ተለያይቶ ሌላ ህይወቱን ጀምሮ በአሁኑ ሰዓት አዲስና ምርጥ የሆነ ጋብቻ መስርቶ የልጅ አባት የሆነበት ጋብቻ ነበረ። ነገር ግን ይህ ጋብቻም አደጋ አጋጠመውና በአሜሪካ በኒውዮርክ ጎዳና ላይ ራሱን ጥሎ ይገኛል። ምንድን ነው የተከሰተው? መረጃውን ለመከታተል ያመቸን ዘንድ like፣ share፣ subscribe እንድታደርጉ ከወዲሁ ጠይቃለሁ ማለት ነው። እንዲሁም አዳዲስ የሆናችሁ subscribe በማድረግ የደወል ምልክቷን ስትጫኑ አዳዲስና ወሳኝ የመዝናኛ ወሬዎች ለእናንተ ፈጥነው ይደርሳሉ። መልካም መዝናናት፣ አብራችሁኝ ሁኑ። ጥላሁን ገሰሰ፣ ማሙድ አህመድ፣ ሙሉቀንና የተለያዩ በተለይም በሴቶቹ እንደ አስቴር አወቀ፣ አስቴር ከበደ፣ ሂሩት በቀለ የተለያዩ የቀድሞ አንጋፋ ዘፋኞች ተከትለው ብዙዎቹ እንጀራቸውን አግኝተዋል ማለት ነው። ያኔ ክፍያው ምንም ባልሆነበትና ለኛ የሙዚቃ ስራዎቻቸውን እያቀበሉን የቆዩ ምርጥ ምርጥ አርቲስቶች በአሁኑ ሰዓት የራሳቸውን ህይወትና የተረጋጋ ኑሮ ላይ ይገኛሉ። ነገር ግን አንዳንዶቹ በሚደርስባቸው ተጽዕኖ ወይ ደግሞ ህይወታቸው አልስተካከል ሲል በማይሆን ቦታ ላይ እናገኛቸዋለን።
ብድር አለብኝ ልክፈልና ልኩራ፣ ክብርሽ ከፍ ይበል ከሰላምሽ ጋራ።
ከዚህ በፊት ኑሮውንና ሁለመናውን ባደረገባት በዋሽንግተን ዲሲ ማንነታቸው በማይታወቁ ሰዎች ተደበደበ። እናም ራሱን የማያውቅበት ደረጃ ላይ ደርሷል። እናም ሆስፒታል በመግባት ከሆስፒታልም ጤንነቱን አገግሞ ወደ ነበረበት ደረጃ የተመለሰበት ጊዜ የማንረሳው ጊዜ ነው። እናም ከዚህ በኋላ ከባለቤቱና ከሴት ልጁ ጋር የነበረው ግንኙነት ጥሩ ስላልነበረ ባለቤቱ በሽማግሌም ሆነ በሌላ ነገር መፈታት ስለማይችል እኔ ወደ ፍርድ ቤት ይዤው ሄጃለሁ በማለት ጉዳዩን ወደ ፍርድ ቤት ይዛው ትሄዳለች። ፍርድ ቤቱም በውሳኔው ከፍቺ በለጠቀ ማለት ነው ከባለቤቱና ከልጁ ጋር ምንም አይነት ግንኙነት እንዳይኖረውና በአካባቢያቸውም ከነሱ በጣም በመራቅ ራሱን እንዲያገል ነው ፍርድ ቤቱ የፈረደለት። እናም ከዚህ በፊትም ጤንነቱ ጥሩ ያልነበረው ቴዎድሮስ ታደሰ በልጆቹና በባለቤቱ ናፍቆት የጤና ሁኔታ እየተባባሰበት ሄደ። እናም በዋሽንግተን እንዲሁም በአካባቢዋ የሚገኙ አድናቂዎቹ የሆኑ አርቲስቶች በሱ ስም በተዘጋጀው ኮንሰርት በተገኘው ብር በአንድ ሆቴል ውስጥ እንዲቀመጥ ተደረገ። እናም በቤተሰብም ጥረት ከዛ በኋላ አንድ ቤት ተከራይቶ እቤት ውስጥ እንዲኖር ተደርጓል። እናም ይህ ነገር ሁሉ ሳይሳካ ቀርቶ ከዋሽንግተን አልፎ በአሁኑ ሰዓት በኒውዮርክ በጥሩ ባልሆነ ሁኔታ ላይ እንደሚገኝ ምንጮች ያስታውቃሉ። እናም በኒውዮርክ ጎዳናዎች ላይ የሚገኝበት ሁኔታ እሱን በማይመጥንና በጣም አስከፊ በሆነ ሁኔታ ላይ ይገኛል ይላሉ ምንጮች ማለት ነው። እናም ቴዲ ታደሰ በአሁኑ ሰዓት በኒውዮርክ ጎዳና ላይ በአስከፊ ሁኔታ ላይ ይገኛል ማለት ነው።
ውድ አድማጮቻችን እንግዲህ ይህን መረጃ ያገኘነው ከኢትዮፒካ ሊንክ ነው። ሙሉ መረጃ እዛ ማግኘት ትችላላችሁ ማለት ነው። እናም ብዙ ነገር በህይወታችን ሲከሰት ፈጣሪያችንና ራሳችንን ሰብስበን ለጥሩ ነገር ማቅረብ ይኖርብናል ማለት ነው። አንዳንዴ በህይወታችን የማናስባቸው ነገሮች ይከሰታሉ። ብዙ ነገሮች ወደ ህይወታችን ይመጡና እነዛ ነገሮችን በብቃት ማስተናገድ ካልቻል ከኛ ወጥተው ሌላ ቦታ ይሄዳሉ። የዛኔ ጸጸት ይዘንና ራሳችንን የማይሆን ቦታ ላይ እናገኘዋለን ማለት ነው። እናም ምንም ነገር ይፈጠር፣ ምንም ነገር ይሁን ለራሳችን ራሳችንን ያለነው ማንም ሰው እኛን ሊያቆመን አይችልም። እናም ራሳችንን በመግዛት ለጥሩ ነገር ማብቃት ይጠበቅብናል። አንዳንዴ ታዋቂ ሰዎች እንደዚህ ሆነዋል ተብሎ ሲወራ ለኛ ሊገርመን ይችላል ማለት ነው። ነገር ግን በየቤቱና በየአካባቢው ብዙ ነገሮች እየተፈጠሩ ነው። ሰዎች ሰውን በማጣት ራሳቸውን የሚያጡበት ነገር አለ። እናም ለራሳችን ራሳችን ስንሆን ብዙ ነገሮች ወደኛ ይመጣሉ ማለት ነው። ራሳችንን በመጠበቅ የሰውንም የአካባቢም እንዲሁም የሀገራችንንም ስም መጠበቅ ይኖርብናል ማለት ነው። እናም ከዚህ በፊት እሱን በዋሽንግተን አግዘውት የተለያዩ ነገሮች ያደረጉለት አርቲስቶች፣ ግለሰቦች እንዲሁም አድናቂዎች ብዙ ብዙ ሰዎች አሉና አሁን ደግሞ ፊታቸውን ወደ ኒውዮርክ በማድረግ እሱን ቢያግዙት አሞራው መዝናኛ ይማጸናል ማለት ነው። እናም እሱም ወደ ነበረበት ሁኔታ ተመልሶ ጤናውን ገዝቶ እንዲሁም ወደ ልጆቹና ወደ ሚስቱ ተመልሶ የራሱ ህይወት ጥሩ የሆነ የተሳካና የተረጋጋ፣ በተለይም አንዳንዴ እድሜ ሲገፋ ብዙ ነገሮችን የማንችልበት ደረጃ ላይ እንደርሳለንና ወደ ነበረበት ሁኔታ ተመልሶ የራሱን ህይወት ይኖር ዘንድ እኛም ምኞታችን ይሆናል ማለት ነው። ውድ አድማጮቻችን እንግዲህ የነበረው መረጃ ይህ ነው። በሌላ ቪዲዮ በሌላ መረጃ እንገናኛለን። ይህን ቪዲዮ ስትሰናበቱት like በማድረግ እንድትሰናበቱ እላለሁ። መልካሙን ሁሉ ለእናንተ ይሁን። ደህና ሁኑልኝ።